الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። በዚህ ፕሮግራም መካሪም አልአኽላቅ ወፈድለሁ ወአህምየተህ፣ ስነ ምግባር ትሩፋቱንና በጣም አስፈላጊነቱን በአሁኑ ዘመን ሰው ሁሉ የተወው ችላ ያለበት ይህን ስነ ምግባር የተወበት ወቅት ስለሆነ ይህ ስነ ምግባር ምን እንደሆነ ለመረዳት በዝርዝር እንሞክራለን። እንድትከታተሉኝ ጋብዛለሁኝ። إن الإسلام يقوم على الإيمان والأخلاق والعبادة። እስልምና ማለት በኢማንና በዒባዳ የተገነባ ነው። والمعاملات በምንሰራው በግብይት በአሰራራችን ላይ የተመሰረተ ይሆናል። وللأخلاق نصيب أكبر في القرآن والسنة። ለስነ ምግባር ደግሞ በዚህ ዙሪያ ላይ በቁርአንና በሱና በሀዲስ ላይ ትልቅ ቦታ ይኖረዋል ማለት ነው ስነ ምግባር። وكان الرسول صلى الله عليه وسلم والصحابة رضي الله عنهم والعلماء፣ ረሱልና ሰሃባዎች عليهم الصلاة والسلام ورضي الله عنهم፣ ዑለማዎቻችን ያለፉት፣ والأولياء አውሊያዎች፣ تحلوا بالأخلاق الحميدة በጥሩ ስነ ምግባር የተላበሱ ነበሩ። فقد قال الله في كتابه الكريم لنبيه وإنك لعلى خلق عظيم፣ አንተ በትልቅ ስነ ምግባር ላይ ነህ ብሎ ነው አላሁ ስብሓነሁ ወተዓላ ያላቸው። يحث الإسلام على الأخلاق፣ እስልምና በስነ ምግባር ላይ ያበረታታናል። ولذلك أرسل النبي محمدا صلى الله عليه وسلم፣ ለዚህም ነው ነቢዩ ሙሐመድን የላከው። ليعلم أن الأخلاق أساس الدين፣ ስነ ምግባር ለዲን መሰረቱ መሆኑን ለማስተማር ነው ረሱልን የላከው ማለት ነው። فقد قال النبي صلى الله عليه وسلم إنما بعثت لأتمم مكارم الأخلاق፣ ስነ ምግባርን ለማሟላት ነው የተላኩት ነው ያሉት ረሱል صلى الله عليه وسلم። الإسلام عظم الأخلاق وجعلها من أفضل العبادات። እስልምና ስነ ምግባርን በጣም አሊቆታል፣ አክብዶታል፣ የተሻለ ዒባዳም አድርጎታል። الأنبياء قد ملكوا قلوب الرجال بأخلاقهم لا بالسلاح والقوة። አንቢያዎቻችን عليهم الصلاة والسلام የሰዎችን ልብ የገዙት ማለት ነው፣ ልባቸውን የተቆጣጠሩት በመሳሪያ አልነበረም፣ በጉልበት አልነበረም፣ لا بالتخويف በማስፈራራትም አልነበረም፣ በአኽላቅ በስነ ምግባር ነበረ። ሱብሓነላህ። قال الله تعالى لنبيه ولو كنت فظا غليظ القلب لانفضوا من حولك። ልበ ደረቅ ማለት ነው፣ ጨካኝ ብትሆን ኖሮ በዙሪያህ ላይ ማንንም አታገኝም ነበረ አላቸው አላሁ ስብሓነሁ ወተዓላ። جعل الله الأخلاق من أكثر الأعمال። አላሁ ስብሓነሁ ወተዓላ ስነ ምግባርን ትልቅ ስራ አደረገው። ወወዝነሃ ወቂመተሃ፣ ክብደቱንና ደረጃውን ማለት ነው ዋጋውን በጣም ትልቅ ብዙ አደረገው። في ميزان الحسنات፣ በሐሰናችን ሚዛን ላይ ማለት ነው። يوم القيامة የቅያማ ዕለት። فقد قال صلى الله عليه وسلم ما من شيء أثقل في ميزان المؤمن يوم القيامة من خلق الحسن። የቅያማ ዕለት በሚዛን ላይ በጣም የሚከብደው ከጥሩ ስነ ምግባር የበለጠ የለም አሉ ረሱላችን صلى الله عليه وسلم። الأخلاق نشر للمحبة፣ ስነ ምግባር ማለት፣ ጥሩ ስነ ምግባር ማለት ፍቅርና መሐባን ማንሰራፋት ማለት ነው፣ ማብዛት ማለት ነው፣ ማሰራጨት ማለት ነው ማዕናው። والأمن ደህንነትን ማሰራጨት ማለት ነው። والأمن والسلاح والسلام ሰላምን ማሰራጨት ማለት ነው። ወኢንሃኢን ልልዓዳዋ ጥላቻን መቅረፍ ማለት ነው። ጥላቻን ማብቃት ማለት ነው። ሱብሓነላህ፣ ስነ ምግባርን ማሰራጨት ማለት ይሄ ነው። ወልኹሱማ ክስና ክርክርን ማለት ነው። ወልከራሂያ ጥላቻን መጨረስና መቅረፍ ማለት ነው። ስነ ምግባርን መላበስ ማለት፣ ማሳየት ማለት፣ ማሰራጨት ማለት። ወላ ተስተዊ ልሐሰነቱ ወለ ሰይአ። አላሁ ስብሓነሁ ወተዓላ ምን ይላል? ጥሩ ስራና መጥፎ ስራ እኩል ሊሆን አይችልም። ኢድፋዕ ቢለቲ ሂየ አሕሰን፣ በጥሩ ስነ ምግባር ጥሩ የሆነውን መንገድና ጸባይ ባህሪ መላበስ፣ በሱ መከላከል ይኖርብሃል መጥፎውን አለ። አልአኽላቅ ለም ተኩን ዓዲያን፣ ዝም ብሎ ስነ ምግባር ማለት ተራ ባህሪ ተደርጎ የሚቆጠር አይደለም። በል ፊሃ አጅሩን ወተዋቡን ጀዚሉን ሚን አላህ ስብሓነሁ ወተዓላ፣ እንዳውም ትልቅ ተዋብና ብዙ የሆነ አጅር አላህ ዘንድ እናገኝበታለን። ወተፋዱሉን የውመ አልቅያማ፣ የቅያማ ዕለት ከሌላዎቹ ሰዎች በልጠን የምንገኝበት ነው፣ በስነ ምግባር ማለት ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሚን አሐቢኩም ወአቅረቢኩም ምኒ መጅሊሰን የውመ አልቅያማ፣ ከኔ የቅያማ ዕለት ባቀማመጥ ከእናንተ የበለጠ ተወዳጅና ቅርብ የሆነው ወደ እኔ አሉ አሓሲኑኩም አኽላቃ፣ ስነ ምግባሩ ጥሩ የሆነ ሰው ነው አሉ። ወኢነ አብገደኩም ምኒ ወአብዓደኩም አስወኡኩም አኽላቃ፣ ከኔ የራቀና ከኔ የተጠላ ሰው ማለት ስነ ምግባሩ የተበላሸበት ሰው ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወኢዛ አረድና አን ነኩነ አፍደለ ልሙእሚኒነ ወአክመለሁም ወዐለይና አን ኑሐስነ አኽላቀና። ሙሉ ሙእሚኖች ሙሉ ሙስሊሞች ለመሆን ከፈለግን ጸባያችንን ማስተካከል ያስፈልገናል ማለት ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አክመሉ ልሙእሚኒነ ኢማናን አሕሰኑሁም ኹሉቃ፣ ሙሉ ኢማናቸው ሙሉ የሚባሉ ሰዎች ኹሉቅ ስነ ምግባራቸው ጥሩ የሆኑ ሰዎች ናቸው አሉ። ወኺያሩኩም ኺያሩኩም ሊኒሳኢህም፣ ምርጥ ሰዎች ማለት ደግሞ ለሚስቶቹ ለቤተሰቦቹ ጥሩ የሆነ ሰው ነው አሉ። አላህ ይስጠን። በውጭ ደህና ሆነን በቤት መጥፎ ሰዎች ብንሆን፣ በውጭ ወተት ሆነን በቤት መርዛማ ሰዎች፣ መጥፎ ባህሪ ያለን ሰዎች ብንሆን ይሄ ጥሩ ሊሆን አይችልም ማለት ነው። መጀመሪያ ለቤታችን ጥሩ የምንሆን ሰዎች አላህ ያድርገን። ደህንነት ከቤት ነው የሚጀምረው ማለት ነው። አልአኽላቁ ለሁ ሐሰና ወሰይአ፣ ስነ ምግባር ጥሩም ጎን አለው መጥፎም አለው ማለት ነው። አሐቡ ልአኽላቂ አልሐሰና፣ ከስነ ምግባራት ሁላ የተሻለው ጥሩ የምንለው ስነ ምግባር ነው፣ መጥፎ ሳይሆን ማለት ነው። ተቃራኒ የሆነውን ማለት ነው። አኽላቅ ስነ ምግባር ለፈተና አላህ ከራሳችን ከነፍሳችን ጋር አብሮ የፈጠረው ማለት ነው። ባህሪ አለ። ለፈተና አላህ ከቀልባችን ጋር ቀላቅሎ የፈጠራቸው በብዙ ቁጥር የሚቆጠሩ መጥፎ ባህሪያት አሉ፣ ሰይጣናዊ መንፈሶች አሉ። እነዚህን መታገል ያስፈልገናል ማለት ነው። እስከ መቼ ድረስ? ሐተል መውት፣ እስክንሞት ድረስ ይህንን መጥፎ ስነ ምግባርና ባህሪ እንድንታገል አላህ ይፈልጋል። ምንድን ነው ያለው? ዋዕቡድ ረበከ ሐታ ያእትየከ ልየቂን ነው ያለው። ሞት እስኪመጣብህ ድረስ አላህን ተገዛ፣ እኔን ተገዛ ነው የሚለው አላሁ ስብሓነሁ ወተዓላ። ስለዚህ መታገል በመታገል መሆኑን እንደዚሁ ዝም ብለን ጥሩ ስነ ምግባር በመቀመጥ ማግኘት ይቻላል ማለት አይቻልም። መንቀሳቀስ፣ አኽላቅ ስነ ምግባር ማለት አኽላቅ ይባላል። ተኸሉቅ ወይንም አኽላቅ ይባላል። አንዱ የተፈጥሮ ነው፣ ስጦታ ነው። አንዱ ደግሞ በሙጃሃዳ፣ በትግል፣ በመንቀሳቀስ፣ በመልፋት፣ በዝክር፣ በዕልም፣ ጥሩ በመስራት የምናገኘው ነገር ነው ማለት ነው። ሸይጣንን ስሜትን በመታገል የምናገኘው ነገር ነው ማለት ነው። ነፍሳችንን በመታገል ለምን በጥሩ አታዝም? እነ ነፍሰ ለአማረቱን ብሱእ ብለዋል። በመጥፎ አዛዥ ናች ነፍሳችሁ ብሎ ነው አላህ ስብሓነሁ ወተዓላ ያለው። ስለዚህ አላህ ምን ይላል? በእኔ መንገድ የታገሉ ሰዎችን መንገዳችን እንመራቸዋለን ይላል። ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። በእኔ መንገድ የታገሉትን ሰዎች መንገዳችንን እንመራቸዋለን፣ በእኛ መንገድ የታገሉትን መንገዳችንን እንመራቸዋለን አለ። እንግዲህ አላሁ ስብሓነሁ ወተዓላ ትግል ይፈልጋል፣ ከኛ እንቅስቃሴ ይፈልጋል ማለት ነው። ሁሌ እስከ ሞት ድረስ እለት ተዕለት። ባህሪ ማለት ደግሞ ቀጥታ ለሁሉም የሚታይ ነው። ሙዓመላህ ሙዓሸራህ ሁልጊዜ ለሰዎች የሚንጸባረቅና የሚታይ ስለሆነ ጎልቶ ይታይብሃል። ባህሪ ካላማረ፣ ሙዓመላህና ሙዓሸራህ ከሰዎች ጋር ከቤተሰብህ ካላማረ፣ ሱብሓነላህ፣ ይሄ ዲነል እስላሙም ሆነ ያንተን ባህሪ ሰዎች የሚጠሉት ከሆነ የብተዒዱነ አንክ ይሪቃሉ። የብግዱነ ዲነክ አንተ የምትከተለውን ዲን ይጠሉታል። ሱብሓነላህ አልዓዚም። ስለዚህ ይህንን ዲን እንዳታስጠላው፣ አላህ ረሱልን እንዳታሰድብ፣ አላህ ረሱል እንዲጠሉ አታድርግ። አኽላቅህን ካስተካከልክ ሁሉም ሱብሓነላህ ያንተን ዲን ያንተን ስራ ሁሉም ሊወደው ይችላል ማለት ነው። ዑለማዎችና ነቢያቶች ሁሉ በተዋዱና በአኽላቅ በስነ ምግባር ነው እዚህ ደረጃ የደረሱት ማለት ነው። በአኽላቅ ነው፣ በስነ ምግባር ነው፣ መስዋዕት ሆነው ነው ለአላህ፣ አላህ ረሱል ያዘዟቸውን ሰርተው ነው ማለት ነው። አኽላቅ ስነ ምግባርን ለማግኘት ምን ማድረግ ያስፈልገናል? ነቢዩ ባደረጉት ዱዓ ማድረግ ያስፈልጋል። ሙጃሃዳው እንዳለ ሆኖ ሁልጊዜ ነፍስን፣ ሸይጣንን በየዕለቱ ማለት ነው ስሜትን ከመታገል ጋር አብሮ ዱዓ ማድረግ ያስፈልገናል ማለት ነው። ندعو بما دعا به رسول الله صلى الله عليه وسلم من حسن الخلق اللهم حسن خلقي كما حسنت خلقي ብለው ነው ያሉት። ሰውነቴን እንዳሳመርከኝ፣ መልኬን እንዳሳመርከኝ ጸባይንም የአላህ አሳምርልኝ ብለው ነው ረሱል ዱዓ ያደረጉት። ስለዚህ እኛም ይህንን ዱዓ ሁልጊዜ የረሱልን ዱዓ ማድረግ ያስፈልገናል ማለት ነው። كيف كان قبل ذلك الأخلاق والاحترام፣ ከዚህ በፊት ድሮ ስነ ምግባር እንዴት ነበረ? እስቲ እንመልከት። ኢሕትራም እንዴት ነበረ? መከባበር በሰዎች ዘንድ ማለት ነው እንዴት ነበር? ዩሕተረሙ ሽዩኽ፣ ሽማግሌ ይከበር ነበረ። ዑለማ ይከበር ነበረ። ወልአባኡ ወልኡመሃት፣ እናት አባቶቻችን ይከበሩ ነበረ። ወየተራሐሙነ ፊማ በይነሁም፣ ሰዎች በመሃላቸው በጣም ይተዛዘኑ ነበረ። የሕተሪሙነ አልወሕዳ፣ አንድነትን ያከብሩ ነበረ። ወልእክትላፈ ከዛሊክ ወእክትላፍ ራእይ፣ የልዩነትን ማለት ነው የአስተሳሰብ ልዩነትን ያከብሩ ነበረ ስናውቅ ከዚህ በፊት ማለት ነው። ወዲን አልእስላም፣ እንደዚሁም ዲን አልእስላምን ያከብሩት ነበረ። بسبب الابتعاد عن الأخلاق الرذيلة፣ ሰዎች ከመጥፎ ባህሪያት የራቁ ስለነበረ ማለት ነው። ወራዳ ከሆኑ ባህሪዎች የራቁ ስለነበረ እርስ በርስ መከባበር ነበረ። ሽማግሌ ዑለማዎች ይከበሩ ነበረ። አሚሮች ይከበሩ ነበረ። ወላኪን በአሁኑ ጊዜ ያየን ከሆነ ስነ ምግባር እየጠፋ ስለሄደ ማለት ነው። ተዓጢ ልሙሐረማት ወልሙንከራት፣ ሐራም የሆኑ ነገሮች፣ ዲን የጠላቸው ነገሮች እየተንሰራፉ እየበዙ ስለመጡ ማለት ነው። ሁሉም ዱንያንና ስሜትን ተከታይ ስለሆነ፣ ስሜቱን ተከታይ ስለሆነ ይሄ ስነ ምግባር እየጠፋ እየተበላሸ ሄደ ማለት ነው። بسبب أخلاقنا الفاسدة كثر البلاء علينا፣ በመጥፎ ስነ ምግባራችን፣ በመጥፎ አስተሳሰባችንና ተንኮላችን፣ በሸራችን ማለት ነው ፊትናዎችና በላዎች እኛ ላይ በዝተዋል። والأمراض፣ በሽታዎች በዝተዋል። የምናየው ነው ማለት ነው። ረሱል ተናግረውታል የዛሬ 1400 ዓመት በፊት የሰው ልጆች ሐራም ሲበዛ፣ እርስ በርስ መጨቃከን መተዛዘን ሲጠፋ፣ ሙሐረም ሙንከራት ዲን የጠላው ነገርና ወንጀል ሲበዛ الله سبحانه وتعالى سلط الله عليهم الأمراض التي لم تكن قبل ذلك፣ ከዚህ በፊት የሌለን በሽታ አላህ سبحانه وتعالى በሰዎች ላይ ይሰልጣል ያመጣል ብለው ተናግረውት ነበረ። ይኸው እያየነው ደርሰንበታል ማለት ነው። وكل ذلك بسبب الابتعاد عن الأخلاق الطاهر السامية፣ በጣም ንጹሕ የሆነ ስነ ምግባርን፣ መተዛዘንን፣ መከባበርን በማጣታችን ምክንያት ነው ይሄ ሁሉ በላእና ፊትና ሙሲባ አሁን በምናየው በአሁኑ ሰዓት ያለንበት አሕዋልና በላእ ማለት ነው በሽታ ከዚህ በፊትም የደረሱት ምንም ነገር መድኃኒት የጠፋላቸው በረካውን ማጣት፣ ሱብሓነላህ፣ ዱንያው ሞልቷል፣ አዝመራው አለ፣ ወላኪን በረካው የለም። ይሄ ምንድን ነው? በራሳችን መጥፎ ስነ ምግባርና ተንኮል ስራችን ምክንያት ማለት ነው። አላህ የከለከለው፣ ዲን የከለከለው፣ እምነት የከለከለውን ነገር በመስራታችንና በመድፈራችን ምክንያት መሆኑን ቀጥታ ቁርአን፣ ሐዲስ፣ አላህ ረሱል ይነግሩናል ማለት ነው። ስለዚህ ምንድን ነው ለዚህ መፍትሄውና መድኃኒቱ? ተውባ ማድረግና ወደ አላህ መመለስ፣ ወደ ተፈጥሮ ማለት ነው። አላህ ወደ ፈጠረን መንገድና ሰላማዊ ወደ ሆነው መንገድ ወደ ኢማንና ዲን መመለስ፣ አላህን ይቅርታ መጠየቅ፣ በላኡን ከላያችን ላይ አላህ እንዲያነሳው ማለት ነው። ስለዚህ ስነ ምግባራችን ማማር አለበት። በረሱል አኽላቅ መኖር አለብን። ረሱል እንዴት ይኖሩ ነበረ? ከቤተሰቦቻቸው፣ ከሰሃቦቻቸው በረሕማ ነበር፣ በተዋዱዕ ነበረ። ሰሃቦችና ዑለማዎች ሰለፉ ሳሊሒን በምን ጸባይ ነበር የሚኖሩት? ያንን ሲራ በመቅራት፣ በማወቅ፣ በመረዳት በእነሱ ፈለግ መኖርና መሄድ ያስፈልገናል። በቁርአን ሐዲስ ባህሪ ስነ ምግባር መላበስና መኖር ያስፈልገናል። ይሄ ነው ለእኛ መድኃኒት የሚሆነው። ትክክለኛ ኢማንና ዲን ይዘናል የምንባለው፣ ሙሉ ሰውነት ይዘናል የምንባለው፣ ዱንያ አኼራችንም ሰላም የሚሆነው ይህን ጊዜ ስለሆነ በሰማነው የምንሰራ ሰዎች አላህ ያድርገን። የዛሬውን በዚህ ያበቃለው። ሌላ ርዕስ ይዤ እስክመጣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።